እና አባቴ ላጉርሰውና ወይም
ከስንት ዓመት በኋላ ተገናኝ ማለት ነው።
እናሱ አንተ ምን ሆነህ ነው ግን በፍቅር መሀል የምትገባ?
ሰላም ነህ አንተ? አንተ ሰላም ነህ?
ደከማችሁ? በህይወቴ አንድ ቀን ነው ያየሁት አባቴ ዛሬ።
አክስቴ ነች።
ከሻወር ነው እየወጣ ያለሁት። እናቴ።
ታናስ ወዬ ወይዬ።
አንቺም ሰላም ነው?
ግን ልብስ መቀየር ነበረብኝ።
ኧረ ችግር የለውም። እንዲሁ እንወድሻለን።
እኔም እወድሻለሁ። አላህ ይውደድሽ።
ልጆች።
ሰላም ነህ?
ነይ የዳቦ ቢላ ከሰልያ።
ሰላም ነሽ? ምንም አይደለም።
እዛውን ይስቃል። ግባ እሺ፣ ግባ ግባ። የኔ አባት።
የኔ ውድ አባት።
እድሜን ሙሉ አባቴን አላውቀውም ነበርና ለመጀመሪያ ጊዜ ነው ያየሁት። እና በቃ ላለማልቀስ ምናምን ራሴ ተቆጣጥሬያለሁ። አባት ያላችሁ ተንከባከቡ። ባለፈው ግን አባቴ እኔ ብዬ የምጠራው አሳዳጊ ነው። እሺ፣ ከመውለድ ደግሞ ማሳደግ የበለጠ challenge ስላለው ለዛ ነው። እሺ፣ ወላጄ ብዬ እና ትክክለኛ ግን አባቴ እሱ ግርማ ይባላል። እሺ፣ ግን በሷ ነበር የምጠራው ማለት ነው። ለማንኛውም በቃ በጣም ደስ ብሎኛል። ከስደት ደግሞ መጥቼ ሙሉ family እንደዚህ አይቼ ምናምን ገና ያልተቆጠሩ ዘመዶች ለማየት ያብቃችሁ ለማለት ነው።
ሰኒያን ሱፍራ ተባለ።
እሺ።
ዘመድ እንዴት ነው አቢ? ለምን አልመጣችም ብዬ ተቆጣሁ። ላይ አዎ የቡዛየው ልጅ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላ እኔ ጋ ሁሉ ሰላም ሁሉ ኸይር ነው። እንዲሁም ክርስቲያን ወገኖቼ ሰላም ብያቸዋለሁ። ዛሬ እንደምታዩት በአዲስ ቪዲዮ እማማ ጨቤን እስከነ ቤተሰቦቿ ይዤ መጥቻለሁ። በጣም ደስ ስላለኝ ነው እንግዲህ ይህንን ቪዲዮ ይዤ የመጣሁት። እንደምታዩት እማማ ጨቤ አባቷን ከ26 አመት በኋላ አግኝታው በደስታ ያው እያለቀሰች ነው። እንኳን ደስ አለሽ። 26 አመት ማለት ያው ከተወለደችው አይታው አታውቅም ማለት ነው። እና ሱብሃነላህ እንኳንም አላህ አገናኘሽ፣ እንኳንም አይሹ አባትሽን በአይንሽ። ብዙ ለማየት የናፈቁ ግን ማየት ያልቻሉ ብዙዎች አለን። አባታችንን ማየት እናፍቃለን ግን ማየት አንችልም። የማይቀረው ወደ አኬራ ሄዱብን። ብቻ አላህ ይርሃማቸው። እንኳን ደስ አለሽ። በጣም ደስ ይላል። እኔ እንጃ እኔ ራሱ የእሷን ሳይ እኔ የሆነ ነገር ነው የሆንኩት ብቻ በደስታ ደስ ብሎኝ ማለት ነው። እሷ ደግሞ ጭራሽ አባቷን አይታው አታቅም። ሆኖም ደግሞ አልሐምዱሊላ የዛሬው ቀን ሆኖ አይተዋለች ከስደት መልስ ደስ ይላል። እና ስንቶቻችን ወላጆቻችንን እንፈልጋለን? ስንቶቻችን ለወላጆቻችን ቦታ አለን? ስንቶቻችን ነን ወላጆቻችንን እንደምንንከባከበውና ቅድሚያ ከሁሉም ነገር በፊት ለወላጆቻችን ቅድሚያ እንስጥ። ወይኔ እዚህ ጋር ደግሞ ወላሂ እንጨቴን ነው የበላችኝ ምስኪና። ረጅም እድሜ ከጤና ጋር ተመኘሁላችሁ። ወላሂ በቃ እኔ እንጃ ደስ ብሎኛል። በተለይ ወላጆችን የሚንከባከብ ሰው፣ እናቱን፣ አባቱን፣ ወንድሞቹን የሚንከባከብ ሰው በጣም ደስ ይለኛል። ለቤተሰቦቹ ፍቅር የሚሰጥ ሰው በጣም እደሰታለሁና የሆነ ነገር ሆንኩኝ ሳያት ራሱ በቃ እዚህ ጋር ያቻት እንባ ተናንቋታል። ላለማልቀስ ነው ሙከራ እያደረገች ያለችው ምስኪና። ወላሂ እኔ እንጃ በቃ እንትን ነው የሆንኩት። ያው እሷ አይታም ስለማታቅ ነው መሰለኝ። ያው አልቅሳ ደግሞ እንትን እነሱን ላለመረበሽ ብላ ምቅ አድርጓለች። ብቻ ለማንኛውም ትልቁ ነገር እንኳንም አባትሽን አየሽው፣ ረጅም እድሜ ከጤና ጋር ተመኘውልሽ። አላህ ያቆይልሽ፣ ሀያታቸውን ረጅም አላህ ያርግልሽ። አብሽሪ፣ በርቺ፣ ካድሚያቸው በደንብ ካድሚያቸው፣ እሺ፣ ከጎናቸው ሆነሽ። ሌላው ደግሞ እምልሽ ነገር ቢኖር ራስሽን ሰተር ለማለት ሞክሪ። ሂጃቦችሽን ልበሺ እና ደግሞ እጅሽ ምናምን ባይገላለጥ ጥሩ ነው። ሰተር በይሺ። ያው ይሄ የእህትነት ምክሬ ነው፣ በሌላ ነገር እንዳታዩ። ሰተር ማለቱ ያው ሙስሊም እስከሆንሽ ድረስ አለባበስሽን አሳምሪ እንትን እያልኩ ሳይሆን ያው የእህትነት ምክሬ ነው። ደስ ብሎኛል በዛሬ በዚህ ቪዲዮ እና አላህ የበለጠ ያስደስትሽ ከመላው ቤተሰቦችሽ። እናንተም ደግሞ ቤተሰቦቻችሁን የማትፈልጉ፣ ቤተሰቦቻችሁ ቦታ የሌላችሁ ሰዎች፣ ሁሉም ነገር ከቤተሰብ ነው የሚጀምረው። ለቤተሰቦቻችን ቅድሚያ መስጠት አለብን። ቤተሰቦቻችንን መካደም አለብን ሁላችንም ማለት ነው። ያው ቤተሰቦች የሌሏችሁ ደግሞ ወደ አኬራ የሄዱባችሁ አላህ ሰብር ይስጣችሁ። አላህ ምንድን ነው ያደርጋችሁ የሚባለው? ብቻ አላህ ሰብር ይስጣችሁ። ከምንም በላይ ሰብር ነው አይደለ? በተለይ ብሶት ይሰማችኋል። እንደዚህ ሲታይ የሆነ የኔም አባት በኖረ ብላችሁ ታስባላችሁ። ግን እኔ የምላለውኝ ምንም ማድረግ አይቻልም። ያ ሁላችንም የማይቀረው ሞት አለብንና ሁላችንም እንሄዳለን። ብቻ ማሻ አላህ ደስ ይላል። እንኳን ደስ አለሽ እህታችን እማማ ጨቤ። ማሻላ በጣም ደስ ይላል። እንደዚህ በዚህ ፕሮግራም ቤቷን ሞቅ ደመቅ እያደረጉ አባቷን እንደዚህ ተቀብላለች። አሁን የዳቦ ቆረሳው ደርሷል ማለት ነው። ማሻላ አላህ ይጨምርልሽ። እንዳልኩሽ ደግሞ ሰተር በይ፣ ሻርፕሽንም ልበሺ፣ ሂጃብሽን ጸጉርሽን እንዳይታይብሽ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አሌይኩም።